ቀዳማይ ነገር ኩሉ ህዝቢ ክበርሀሉ ዘለዎ፣ ብሰንኪ ዶብ ምስ ኤርትራ ኣይተዋጋእናን።
በመጀመሪያ ሁሉ ህዝብ ማወቅ ያለበት በድንበር ምክንያት አይደለም ከኤርትራ ጋር የተዋጋ ነው። ይህን ስል ግን ያልተመለሱ የድንበር አከራካሪ ቦታዎች የሉንም ማለት አይደለም። ባድመም ሆነ ሌሎች ቦታዎች በ1991 ከዛም በፊት ከትጥቅ ትግሉ ጀምሮ ነበር። ግን ይህ ጉዳይ ወደ ግጭት እንድንገባ አላደረገንም ነበር። ልክ እንደ አንድ ጥያቄ ቁጭ ተብሎ በውይይት የሚፈታ ጉዳይ ሆኖም ቆይቷል። በዛ ምክንያት አልተዋጋንም። ይሄ ነገር በሁለቱ ሀገሮች መካከል ከጊዜ ወደ ጊዜ እየተበላሸ ነው የመጣው። በኢኮኖሚያዊ ጉዳዮች ምክንያት ነው። ብዙ የኢኮኖሚ ጉዳዮች ነበሩ። ከነዚህ ውስጥ የገንዘብ ጉዳይ ነው። በዚህ የገንዘብ ጉዳይ ኤርትራ የራሷን ብር እንድታሳትም በኤርትራ መንግስት በኩል አቋም ተያዘ። ይሄን አቋም ኢትዮጵያ በሙሉ ልብ ትደግፈውም ነበር። ለምን እንደግፈው ነበር ከተባለ ኤርትራ የኢትዮጵያን ብር እየተጠቀመች በነበረበት ጊዜ ወይ የብርን ገንዘብ ፖሊሲ መወሰን ላይ መሳተፍ አለባት ወይ ደግሞ በብር መጠቀም አትችልም።
ናይ ኢኮኖሚያዊ ልምዓት ስትራተጂ ዝተኸተሉ ሓይልታት ብሓባር ናይ ገንዘብ ፖሊሲ ከውፅኦም ዘይኸውን እዩ።
የኢትዮጵያ የገንዘብ ፖሊሲ ላይ መወሰን ላይ ልትሳተፍ ከሆነች ሁለት የተለያዩ የኢኮኖሚ ልማት ስትራቴጂ የተከተሉ ኃይሎች አንድ ላይ ሆነው በጋራ የገንዘብ ፖሊሲ ማውጣት የማይሆን ነገር ነው። ኤርትራ የራሷ የልማት ስትራቴጂ ፖሊሲ ልታወጣ ነው። ስለዚህ የማይሆን ነው። በዚህም የኤርትራ የራሷን የልማት ስትራቴጂ አላት። በዛ ሰዓት የሲንጋፖር ሞዴል ልንከተል ነው የሚል ነበር የራሳቸው የኤርትራውያን ፍላጎት። ፍላጎታቸው እስከሆነ ድረስ ልንቃወመው አንችልም። ስለዚህ የሲንጋፖር ሞዴል መሰረት የራሳቸውን ገንዘብ ፖሊሲ ሊያረቁ ነው። እኛ ደግሞ ባስቀመጥነው ፖሊሲ የራሳችንን የገንዘብ ፖሊሲ ልናረቅ ነው። የየራሳችን ገንዘብ ይኖረናል የሚል እምነትም ነበረን።
ስለዚ ኤርትራ ናይ ባዕላ ናይ ልምዓት ስትራተጂ ኣለዋ። ኣብቲ ሽዑ እዋን ዝግለጽ ዝነበረ ናይ ሲንጋፖር ሞዴል ክንክተል ኢና ዝብል እዩ ነይሩ። ድሌት ናይ ኤርትራ ክሳዕ ዝኾነ ተቃውሞ ክህልወና ኣይኮነን። ስለዚ በታ ናይ ሲንጋፖር ሞዴል ናይ ባዕሎም ገንዘብ ፖሊሲ ክሕንፅፁ፣ ንሕና ከዓ በታ ዘቐመጥናዮ ፖሊሲ ገንዘብ ፖሊሲና ክነሕንፅፅ ነናትና ገንዘብ ክህልወና ኣለዎ ዝብል እምነት ነይሩና።
በኤርትራ በኩል በኢትዮጵያም በኩልም እዚህ ላይ ልዩነት የለንም። ሁለተኛው ጉዳይ ብር ማለትም የኢትዮጵያን ብር ይጠቀሙ ስለነበር የውጭ ምንዛሬ ችግር ያጋጥማቸው ነበርና አምባሳደር ተብለው እዚህ ጥቁር ገበያ ላይ ዶላር ሲሰበስቡ ነበር የሚውሉት። ለምን አረተው ለምን ዶላር ትሰበስባላችሁ እንዳንላቸው ዶላር አጥተው የወደብ አገልግሎት በብር ነበር የሰጡን። የወደብ አገልግሎት በዶላር ቢሆንና ከፍለናቸው ብንሆን ኖሮ ተሳስታችኋል እንላቸው ነበር። ዶላር ሊያመነጭላቸው የሚችለውን በብር እየከፈልናቸው እያለን እንዴት ብለን ጥቁር ገበያ ላይ ትገባላችሁ ልንል እንችላለን ብለን ውጠናት ኖረን ነበረ። ግን እንደዛ ብሎ ሊቀጥል አይችልም ነበር። የኤርትራ ኤምባሲ የጥቁር ገበያ ማዕከል እንዲሆን አንፈልግም ነበር። ስለዚህ ገንዘብ መቀየር አለበት ተብሎ ተስማማን። ሁላችንም ጦርነቱ ከመካሄዱ 3-4 ዓመት በፊት ገንዘብ ከመቀየሩ ጋራ ሁለት ነገሮችን ተነሱ። አንዱ ኤርትራ ውስጥ ያለው ብር ምንድን ነው የሚሆነው? በኤርትራ በኩል የተነሳው ኤርትራ ውስጥ የነበረው ብር ተቆጥሮ በዶላር መክፈል አለባችሁ የሚል ሀሳብ ነበራቸው። እኛ ደግሞ በብር የመጣ ሸቀጦች እንድትከፍል ግዴታ ነው የሚል ብር ራሱ ላይ ተጽፎ ይገኛል። ዶላር ግን ዶላር የፈለገ ሰው በሙሉ ወደ ባንክ ሂዶ ዶላር አያገኝም። ስለዚህ አቅም የለንም፣ አንችልም አልናቸው። እንደዚህ ከሆነማ በቃ ሌላ ሀገሮች ላይ እንዴት እንደሚያደርጉ ጥናት እናካሄድ ተባለ። ጥሩ ብለን የአይኤምኤፍ እና የተባበሩት የዓለም ባንክ ባለሙያዎች አጥንተው እንዲሰጡን ሀሳብ እንዲሰጡን ተብሎ እነሱም ጥናት አድርገው ሰጡን። የሰጡን ጥናት ግን በኤርትራ በኩል ተቀባይነት አላገኘም። ከዛ ቀጥሎ የሩሲያ ቼኮስሎቫኪያን ልምድ እንውሰድ ተብሎ የሩሲያም የቼኮስሎቫኪያም አልመረጡትም። ስለዚህ እኛ ሌላ አማራጭ ስላልነበረን በግልጽ ምናልናቸው፣ ኤርትራ ውስጥ ያለው ብር እኛ ገንዘባችን ከመቀየራችን በፊት እናንተም ገንዘባችሁን ከመቀየራችሁ በፊት ተጠቀሙበትና ሸቀጦች ግዙበት፣ ዶላር ግን ልንከፍላችሁ አንችልም፣ አቅም የለንም አልናቸው። በዛ መሰረት የነበረው ገንዘብ ተጠቀሙበት ብቻ ሳይሆን ከኢትዮጵያ 1 ቢሊየን ብር በላይ ተበድረው ሸቀጦች ገዙበት። በእኔ በኩል ኦዲት ወደ መደራረጉ ፍላጎት አልነበረኝም። ምክንያቱም በጦርነት ምክንያት ኤርትራ ደቃ ነበረች። ስለዚህ የድሆች ሳንቲም ወደ ኦዲት መደራረግ መግባት የለብንም ብለን ተውነው። ሁለተኛው ጉዳይ በሁለታችን አገር መካከል ንግድ እንዴት ይቀጥላል የሚል ነበር። በኤርትራ በኩል የተነሳው ሁለቱ ገንዘቦች ብር ይሁንና ናቅፋ በሁለቱ ሀገሮች በነጻ ይስራ የሚል ሀሳብ ነበር። ይህ የማይሆን ነገር ነው አልናቸው።
በቃ እንደዛ የማይሆን ከሆነ ግን አንድ ከአንድ ጋር ይቀያየር፣ ማለትም 1 ብር በ1 ናፍቃ እንቀያየር አሉን። ይሄም የማይሆን ነገር ነው። በገበያ ዋጋ ሁኔታ ነው የሚወሰነው አልናቸው።
እታ ካልኣይቲ ንግዲ ኣብ መንጎና ከመይ ኢሉ ይቕጽል ዝብል እዩ ነይሩ። ብወገን ኤርትራ ክልቲኡ ባጤራታት ናቕፋን ብርን ኣብ ክልቲኡ ሃገራት ብነጻ ይስራሕ ዝብል ሓሳብ ነይሮም። እዚ ክኸውን ኣይኽእልን ኢልናዮ። እንድሕር ክልቲኡ ብናጻ ክሰርሕ ዘይክኢሉ፣ ሓደ ንሓደ ክቀያየር ኣለዎ፣ ሓደ ናቕፋ ንሓደ ብር ክቀያየር ኣለዎ ኢሎምና። እዚ ክኸውን ኣይኽእልን፣ ብናይ ዕዳጋ ዋጋ እዩ ዝውሰን ከረንሲ ኢልናዮም። ኣብ መጨረሻ ብወገንና እንታይ ሓሳብ ኣቕሪብና? ከምቲ ምስ
በመጨረሻ ላይ ያቀረብኩት ሀሳብ ልክ እንደ ሁሉም ሀገሮች እንደሚያደርጉት ከጅቡቲ ከሱዳን ጋር እንደምናደርገው እኛም ከኤርትራ የምንገዛውን ሸቀጦች በዶላር እንክፈላችሁ፣ እናንተም ከኢትዮጵያ የምትገዙትን ሸቀጦች በዶላር እንድትከፍሉን። እኛ በዋናነት የወደብ አገልግሎት ነው የምንጠቀመው። የወደብ አገልግሎት ደግሞ በዶላር እንከፍላችኋለን። እናንተም ጤፍና ሌሎች እህሎችን የምትገዙን እሱም በዶላር እንድትከፍሉን አልናቸው። ቢሆንም ግን ድንበር አካባቢ ላይ ያሉ ሰዎች በዶላር ከረንሲ ሊሰሩ ስለማይችሉ ቦርደር ትሬድ የሚባል ስርዓት መፍጠር አለብን ብለን ተነጋገርን። ይህን ስንነጋገር ደስተኞች አልነበሩም፣ ግን ተስማማንበት። ከተስማማን በኋላ ግንቦት ሰኔ አካባቢ አይደል ጦርነት የጀመረው? ቀደም ብሎ ከታህሳስ ጀምሮ ሰፊ ዘመቻ እኛ ላይ አስመራ ተጀመረ። መጀመሪያ በወሬ የተጀመረው ወያኔ እንዲህ አደረጉ፣ ከኤርትራ በተቃራኒ ጎን ተሰልፈዋል፣ ከኤርትራ ጋር ዝምድና እንዲኖራቸው አይፈልጉም ምናምን የሚል፣ በኋላ ላይ ግን ጋዜጣ መጻፍ ጀመሩ። አጋጣሚ ሆኖ ጥር የካቲት አካባቢ የኢህአዴግን ጉባኤ ነበር። ጉባኤው ላይ የህግደፍ ማለትም የሻዕቢያ ተወካዮች ጉባኤው ላይ ሲሳተፉ የመጡ ነበሩ። ፍላይ አሊ አሚንን እና የማነ ማንኪ ነበሩ። ምንድን ነው እያደረጋችሁ ያላችሁት? ምንድን ነው ይሄ ሁሉ ፕሮፓጋንዳ? ምንድን ነው እየተካሄደ? ወዴትስ ልትወስዱን ነው አልናቸው። ነገር ግን አጥጋቢ መልስ አልሰጡንም። እንደዛ እያለ ነገሮች እየከበዱ ሲመጣ ሁሉንም ድንበር በቦምብ አጠሩት። ምክንያቱም ይሄን የድንበር ንግድ ስርዓት ለማስገባት ስንጀምር ይሄን የድንበር ንግድ ስርዓት ሊሰራ አይችልም ብለው ለማረጋገጥ ወይ ደግሞ ፕሩፍ ለማድረግ የሻዕቢያ ሰዎች እየጣሱት ሄዱ ነበር። እንደዛ ሲሆን ሁሉም አከራካሪ የነበሩ የድንበር ቦታዎች ላይ የተወሳሰበ ችግር የሚፈጠር ምንጭ መሆን ጀመረ። አጋጣሚ ሆኖ ከዓመት በፊት በሁለታችን በኩል የድንበር ጉዳዮች በሰላማዊ መንገድ አጥንታ የምትፈታ ቡድን አቋቁመን ነበር። ይቺ ቡድን አዲስ አበባ ላይ ስብሰባ ነበራት። እዚህ ስብሰባ ላይ ተሳታፊ ከነበሩ ሰዎች ከማስታውሳቸው ወዲ ኤፍሬም፣ ወዲ ካሳ ነበሩ። የሆነው ሆኖ እዚሁ ተገናኝተን ተስማምተን የሚቀጥለው ስብሰባ ለሐምሌ ቀጠሮ ተያዘ። እሁድ ከኛ ጋራ ሊውሉ ተብሎ ነገር ግን አስቸኳይ ስራ አለብን ብለው ሄዱ። ሰኞ ላይ ወረራ አደረጉብን። መረጃም ደረሰን። አስመራ ስደውል ኢሳያስ የለም፣ ውጭ ሄዷል፣ ልታገኘው አትችልም አሉኝ። ወዲ ኤፍሬም ግን በተደጋጋሚ ሳገኘው ነበር። ይሁን እንጂ አመርቂ መልስ ሊሰጠኝ አልቻለም። በስልክ የኔ ጥያቄ የነበረው እዚህ ተስማምታችኋል፣ ባድሜ ላይ ግን ግጭት ተፈጥሯል እየተባለ ነው። የተፈጠረው ግጭት የኛ ቺፍ ኦፍ ስታፍ የነበረው ጻድቃንና አንተ ወዲ ኤፍሬም ወደ ቦታ ሄዳችሁ አጣርታችሁ ወንጀል የፈጸመ የህግደፍ ወይም የሻዕቢያ ሰው ካለ እንዲቀጣ፣ በእኛ ወገንም ካለ እንዲቀጣ ተስማምታችኋል። ይህ ሆኖ ሳለ ግን ታንክና መድፍ ይዛችሁ እስከ ሽራሮ ደጃፍ የምትደርሱበት ምክንያት የለም። ስለዚህ ወደ ሌላ ግጭት ሳንገባ ሰራዊታችሁን መልሱትና በተስማማንበት መሰረት ጻድቃን ወደ አንተ ይምጣና አብራችሁ አጣሩት አልኩት። እሱ ግን እንዴ ኢሳያስ ይምጣ አንዴ መመሪያ ይሰጠኝ ምናምን እያለ እንዲዘገይ ያደረገው። እዛው እያሉ ምሽግ ሲሰሩ ጉድጓድ ሲቆፍሩ ነበር። ኢሳያስ ከውጭ መጣ ከተባለም በኋላ በስልክ በተደጋጋሚ ስንገናኝ ነበር። በቀጥታ እኔና እሱ መገናኘት ብቻ ሳይሆን አሜሪካኖች ነገሩን በሰላማዊ መንገድ ለመፍታት ሲጥሩ ነበር። ሩዋንዳም ጉዳዩን ለመፍታት ስትጥር ነበር። ወደ መጨረሻ ከሁለት ሶስት ሳምንት በኋላ አካባቢ በቃ ኢሳያስ እሺ ብሎናል እንፈታዋለን አሉን። በዚህም ተስፋ አድርገን እያለ ድንገት ግን አይሆንም አሉ።
ኣለና ነቲ ሰራዊት ምለስዎ፣ በታ ተሰማማዕናላ መንገዲ ከዓ ጻድቃን ክመጸካ እሞ ተጻሪዋ ኢሎም። ኢሳያስ ክመጸና እዩ፣ መምርሒ ክመጸና እዩ፣ ገለ ክመጸና እዩ እናበለ ኣዳናጒዎ ከሎ ነቲ ድፋዓት ክሰርሑ ጎዳጉዲ ክኹዕቱ ጀሚሮም ማለት እዩ። ኢሳያስ ካብ ወፃኢ መፂኡ ምስ ተባህለ እውን ብስልኪ ብተደጋጋሚ ንራኸብ ነርና። ብቐጥታ ንንሱ ብስልኪ ንምርኻብ ጥራሕ ከይኮነ ኣሜሪካ ነቲ ነገር ብሰላም ክፈትሕዎ ይፅዕሩ ነይሮም። ሩዋንዳ እውን ነቲ ነገር ብሰላም ክፈትሕዎ ይፅዕሩ ነይሮም። ብጣጋ መወዳእታ ድሕሪ ክልተ ሰለስተ ሰሙን ኣቢሉ ሕራይ ኢልና ኣሎ ኢሳያስ ክንፈትሓ ኢና ኢሎምና። ተስፋ ጌርና እናሃለና ሃንደበት ኣይትኸውንን ተባሂሉ።
ኣይተረኸብካን ምስ ኢሳያስ ማለት እዩ።
ብኣካል ኣይተራኸብናን፣ ብስልኪ ግን ብቐጻሊ።
በእኛ በኩል ግን የአሜሪካና የሩዋንዳን ሀሳብ አንቀበለውም እስከሚሉን ድረስ በስልክ መገናኘታችንን አላቆምን ነበር። ከዛ በኋላ ግን ተስፋ ቆረጥኩ፣ የስልክ ግንኙነታችንንም አቆምን። ይህን ጉዳይ አጠቃለን ስናየው ግን የባድሜ ጉዳይ አይደለም፣ የድንበር ጉዳይም አይደለም። ከዛ አልፎ የኢኮኖሚያዊ ጉዳይ ነው ብለን ለማስቀመጥ ከባድ ነው። ምክንያቱም በሁለት ሀገሮች መካከል የኢኮኖሚ ልዩነት፣ የኢኮኖሚ ፖሊሲ ልዩነት ማጋጠሙ ያለ ነገር ነው። ከ20 ዓመት በላይ ከጅቡቲ ጋር ያልፈታናቸው የኢኮኖሚ ጉዳዮች አሉ። ግን ወደ ጦርነት እንሄዳለን ማለት አይደለም። ዛሬ ከተስማማን ዛሬ እንስማማለን፣ ነገ ከተስማማን ነገ እንስማማለን። ካልተስማማን ደግሞ የየራሳችን ሀገር ስላለን ሀገራቸው ላይ ፖሊሲያቸውን ይፈጽማሉ፣ ሀገራችን ላይ ፖሊሲያችንን እንፈጽማለን። ወደ ጦርነት ሊወስደን የቻለው ዋነኛ ነገር ቀደም ብዬ እንደገለጽኩት እዛ ያለው ቡድን የኤርትራ ሕዝብ ብቻ ሳይሆን እንዲታዘዘው የሚጠብቀው ሌላው የቀረው ዓለም በተለይ ጎረቤት ሀገሮች እንዲታዘዙት ይጠብቃል። እሱ ያለው እሱ የጠየቀው እንዲፈጸምለት ይፈልጋል። ካልተፈጸመ ደግሞ እንዲቀጣና መመታት እንዳለበትም ያምናል ይረዳልም። ከዚህ የትምክህት አረዳድ ከዚህ ከኔ ብቻ ከሚለው አረዳድ የመነጨ እንጂ ሌላ ምንጭ አለው ብዬ አልወስድም። የኢትዮጵያ ብቻ አይደለም ከጅቡቲ ጋራ ግጭት ውስጥ ሊያስገባው የሚችል አንዳችም ምክንያት የለውም። ግን እስካሁን ድረስ አላቋረጠም። ከሱዳን ጋርም አሁንም ሰላማዊ መፍትሄ ተደርጎበታል፣ በዲፕሎማሲ ተፈቷል ይላሉ እንጂ፣ ይሁን እንጂ በተግባር ግን ሱዳን ተግታ ነው ተይዛ ያለችው። የሱዳን ዳርፉር ተቃዋሚዎች ባርካ ጋሽ ባርካ ላይ እየሰለጠኑ ነው ሲውሉ ያሉት። በተመሳሳይ መንገድ ከየመንም ጋር። ስለዚህ በጥቅሉ ስናየው ስልጣን ላይ ያለው ቡድን በተለይ ከጎረቤት ሀገሮች ጋር እሱ በሚመስለው መንገድ ብቻ ሊያስተዳድርና ሊመራ መብትና ግዴታ እንዳለው አድርጎ ነው የሚያስበው። ይህን የማይቀበል በተለይ ወንድም ይሁን ወዳጅም አድርጎ ከሚያስበው ኃይል አልቀበልም ካለ ልክ እንደ ከሃዲ ቀናተኛና ጸረ ኤርትራ ተደርጎ ነው የሚወሰደው። ይሄ ነው የመሰረታዊ ግጭቱ መንስኤ።
ይስልጥኑ ይዕጠቑ እዮም ዝውዕሉ ዘለዉ። ብተመሳሳሊ መንገዲ ኣብ የመን። ስለዚ ብድምሩ ክረአ ከሎ ብፍላይ ምስ ጎረባብቲ ሃገራት እቲ ኣብ ስልጣን ዘሎ ጉጅለ ነዘን ጎረባብቲ ሃገራት እውን ብዝመሰሎ መንገዲ ከመሓድር ክመርሕ መሰልን ግቡእን ዘለዎ ገይሩ እዩ ዝወስድ። ነዚ ዘይቅበል ሓይሊ ክህሉ ከሎ፣ ብፍላይ ከዓ ፈታዊ ተባሂሉ ዝውሰድ ሓይሊ ነዚ ከይተቐበለ ክተርፍ ከሎ ከም ጠላም፣ ከም ቀናእ፣ ከም ጸረ ኤርትራ ተገይሩ እዩ ዝውሰድ። እዚ እቲ መሰረታዊ ምንጪ ናይቲ ሽግር።